ሰላም፣ ሎሚ በወረውራችን ተጀምሯል። ሎሚ በወረውር ቀልባችሁን መታወት የምንልበት ሀሳብ
ዛሬ በምንድን ነው ቀልብ የምንመታው?
እንደ ወንድ ለምንድን ነው ማትሆነው? ለምንድን ነው እንደ ሴት ማትሆኝ? እስኪ እንደ ሴት ሁኚ።
ተብለሽ ታውቂያለሽ?
Yes, I mean የማህበረሰብ ህግ ነው። ህግ ማለት አልፈልግም፣ ግን ማህበረሰብ ላይ ያለ ነገር ያልደረሰበት ያልሰማ ሰው አለ ብዬ አላስብም። ግን ምን ማለት ነው? አንዳንዴ የብዙሀን ስምምነት ህግ የመሆን አቅም አለው አይደለ? በጣም ብዙ ሰው ለምንድን ነው የማታደርጉት ካለ ይሄ ነገርማ ልክ መሆን አለበት፣ ለምንድን ነው የማላደርገው ትላለህ። እና የመጀመሪያው ነገር programming እንረዳለን ብዬ አላስብም። በጣም ብዙዎቻችን ብዙ ሰው ሲስማማበት ህግ ይሆናል። ህግ ደግሞ እኔን የማስገደድ አቅም አለው፣ ወይም ሳላስበው የሆነ ህግ እየተከተልኩኝ ነው። ለምሳሌ እኔ በጣም ብዙ ጊዜ አያቴ ሀሀ አትበይ ይባላለሁ ስወጣ ከቤት፣ በጣም ሀሀ ያልሽ አትሳቂ ትለኛለች።
ምን አትበይ? እንዴት ታውቂያለሽ?
በቃ ይሄ ስለ የሴት የሚባል የሴት ተብሎ የሚታሰብ ሳቅ አለ። I think እሱን ለማካካስ ይመስለኛል በጣም ነው ስስቅ ምለው እኔ በጣም አምልጦኝ አቅም እዚህ የለም ትክክል የሚባል አለ ብዬ አላስብም።
የትኛው ነው ትክክል?
ግን
እሺ፣
ይሄ ያመለጠኝ ነው የሚመስለው ስስቅ።
እስቲ እግዚአብሔር አሁን ይሄ ምንድን ነው?
አዎ። ይሄ አየህ፣ አሁን ይሄ ተቆጥቦ ይሄ ተቆጥቦ ነው ላይ ለሰው ይበቃል የምለው።
የአሁኑ አምልጦሽ አይደለማ። ስለዚህ ማህበረሰቡ ለሴት መሳቅ አለባት የሚለው ሳቅ ያሁኑ ነው።
ነው። እንደ እንትን ነው ያቀረብኩት። ለእኔ አሁን እንደ አንድ programming ካየሁት ብዙ ጊዜ ትለኛለች፣ ለመጠንቀቅ ነው እኮ የምትለኝ፣ ይሄ እንዳልገመትባት ሰው እንደዚህ ከሳቅሽማ እቺ ልጅ ባለጌ ነች፣ ስድ ነች፣ ስርዓት የላትም ይላታል ብላ መሰለኝ።
እንደ ምሳሌ።
ግን ብዙ ጊዜ የምትለኝ እንደዚህ ነው። መንገድ ላይ ስትሄጂ ሀሀ ብለሽ አትሳቂ፣ የመጀመሪያው የሚነገረኝ ነገር ነው።
አዎ።
ያው አልሰማሁትም
በጣም አልሰማሻቸውም።
I mean አሳሳቄን እየነገርኩ ብሰማቸው ኑሮ በጣም soft smile ይኖረኝ ነበር ብዬ ዝም እንደዛ አልልም።
እንዴት ብለሽ?
ብዬ ዝም አልልም ስስቅ።
ምናልባት ግን ተመልካቾቻችን ግልጽ እንዲሆንላቸው እነዚህ ልጆች ምንድን ነው እያወሩ ያሉት ብለው ግራ እንዳይጋቡ በዛሬ ፕሮግራማችን ላይ የምንወያየው ማህበረሰባችን ከልጅነታችን ጀምሮ ቤተሰብ ሊሆን ይችላል፣ ጎረቤት ሊሆን ይችላል እየተባለ የምናድገው አስተዳደግ አለ። ወንድ ስትሆኚ ምን ወንድ አይደለ እንዴ ምናምን፣ even አልጫ ምናምን አንተ ወንድ አይደለ እንዴ አልጫ ለምን ትበላለህ ምናምን ትባያለሽ። አልጫ ሽሮ ምናምን እኮ አትበይም። የሆነ የሚያቃጥል ነገር ወንድ ልጅ እንደዛ የምሬን ነው። እና
ያንተ እሱ ነበረ።
ውይ አይደለም የሚባለውን ነው የኔን እነግርሻለሁ ወይ እንደው ትንሽ ገለጽ እናድርግላቸው ብዬ ነው።
Okay.
ስለዚህ እንደ ወንድ ሁን ተብለሽ የምታድጊው ነገር፣ እንደ ሴት ሁኚ ተብለሽ የምታድጊው ነገር በኋላ ስታድጊ የግል ህይወትሽ ላይ፣ ትምህርት ላይ፣ ስራ ላይ፣ በተለይ ደግሞ የፍቅር ግንኙነት ላይ፣ ከዛም አልፎ ደግሞ ትዳሩ ስትገቢ የራሱ የሆነ ተጽዕኖ አለው። ራስሽን ስትሆኚ ራስሽን ስታገኚ ከፍተኛ የሆነ ተጽዕኖ ስላለው በዛሬ ፕሮግራማችን ላይ የምንነጋገረው አንደኛ እኔና አንቺ ምን አይነት experience አለን፣ በልጅነታችን ምን አይነት experience አለን ከሚለው ተነስተን ምን አይነት effect አለው፣ ተጽዕኖ ነበረው ወይም ደግሞ ተጽዕኖ ይፈጥራል የሚለውን እያነሳን እናወራለን ይመስለኛል። አይደል?
Okay. አሁን እንዳልከው የመጀመሪያው ነገር እንደ ማህበረሰብ አሁን ማህበረሰብ ሲሰራ ባለፈው በጣም interesting የሆነ የ documentary እያየሁኝ ነበረ። This Is Us መሰለኝ የሚለው documentary የሞርጋን ፍሪማን ነው። Society ወይም ማህበረሰብ እንዴት ነው የሚሰራው? ህጎቹ እንዴት ነው የሚሰሩት? መጀመሪያ ስንሰራ ምን እንመስላለን? የሆነን ህግ ከመከተላችን በፊት ተፈጥሯዊ ማንነታችን ይለያያል ወይ ህጉን ሳንከተል? እንደዚህ አይነት ሀሳቦችን እያነሳ ነበር። እና እንደ ማህበረሰብ የምናነሳቸው ለምን እንደዚህ አትሆንም ብለን የምናሰምራቸው መስመሮች ብዙ ሰው የሚከተላቸው መስመሮች ናቸው። ለምሳሌ እንደ ሴት ለምን አትሆኝም? ቅዝቅዝ ከማለት፣ ቆጠብ ከማለት፣ ብዙ ሀሳብን ካለማጋራት ምናምን ጋር ለእኔ በደንብ አያይዞ ነበረ እያየሁት ያደግኩት ነገር። እንደ ወንድ ለምን አትሆንም ደግሞ ከስሜታዊ ማንነት ጋር አትቀራረብ አለው። ለምሳሌ ወንድ አይደለ ለምንድን ነው የምታለቅሰው ሲባሉ ህፃናት ብዙ ጊዜ ከሴቶች
ወንድ ልጅ በር ዘግቶ ነው የሚያለቅሰው ትባያለሽ።
Yes፣ ከዛ ይሄ ስሜትን እየዋጥክ ዋጥ አድርጋት ዋጥ አድርጋትም እየተባለ እንመጣለን። በጣም ብዙዎቻችን ግን ዋጥ አድርጋት ለወንድ ጠንከር ይላል መሰለኝ።
አዎ፣ ማለት ይሄ የሚሰማሽን ለምሳሌ የበታችነት ስሜት ሊሰማሽ ይችላል። የበታችነት ስሜት እንዲሰማሽ የሚያደርጉሽ ነገሮች ስላሉ ትምህርት ቤት bully ልትደረጊ ትችላለሽ። የሰፈር ልጆች bully ሊያደርጉሽ ይችላሉ። ወጥተሽ መጫወት ላትፈልጊ ትችያለሽ። ላትቀላቀይ ትችያለሽ ከሰዎች ጋር። ምን ሴት ይመስል ለምን ትቀመጣለህ ብቻ ወጥተህ አትጫወትም እንዴ ትባያለሽ። ለምን አትደባደብም ትባያለሽ። ተመተሽ ከመጣሽ እኮ ቤት ውስጥ የሚገረፍ ሰው አለ። እንዴት አንተ ሴት ነህ እንዴት ተመተህ የምትመጣው ሄደህ ምናምን አትላቸውም? ምታው እኔ ከዛ በኋላ ያለውን እኔ እወጣለሁ ምናምን የሚልሽ አባት ወይ ቤተሰብ ወይ ወንድም ሊገጥምሽ ይችላል። ግን እንደው ከራሳችን ልምድ እንነሳና አንቺ በልጅነት ከሳቋ ውጭ ከቅድሟ ተመችታኛለች። By the way አንዴ ድገሚያት።
እሷ ስትለው በጣም ይገባሃል ብታይ፣ አያቴ ስትለው በጣም ነው የሚገባ ምን ማለት እንደፈለገች exactly።
ይችኛዋን አይደለም። ከሳቁ ውጪ አንቺ በራስሽ ህይወት ምን ምን ነገሮች ገጥሞሻል? እንደ ሴት ሁኚ ተብለሽ ይነገርሽ የነበረው ነገር ምንድን ነው?
Okay፣ የኔን ቤተሰብ target ላለማድረግ ማህበረሰቡ ያደግኩበትን አካባቢ ልበለው፣ because እናቴ ታየዋለች ይሄን ነገር፣ መቼ ነው ያልኩት እንድትል አልፈልግም።
አስታውሻቸው እንጂ እንደው አስታውሻቸው።
ከነክል ያመጣሽ ነው ለማለት እንዲመቸኝ እንደ ያደግኩበት ማህበረሰብ ላይ፣ ምክንያቱም የመጀመሪያ ትምህርት ቤት ቤተሰብ ነው፣ ሁለተኛ ትምህርት ቤት ጎረቤት ነው። ከዛ ነው እኮ ወደ መሰረታዊ ትምህርት የምትሄደው አይደለ? ብዙ ትምህርት እዛ ስለሆነ። ግን የመጀመሪያው ነገር ሴት ብዙ እንድታወራ የማይደገፍበት፣ ለምሳሌ ቅድም ያልከው አንተ ሴት ነህ እንዴ ተብሎ የሚነገሩ ነገሮች ለሁለቱም ነው እኮ። አንተ ሴት ነህ እንደዚህ የምታወራው፣ አንተ ሴት ነህ ይሄን የምትበላው፣ ወንድ አይደለህ እንዲህ አድርገው ለሁለቱም የሚነገር ነገር ነው። እና ለእኔ ከልጅነቴም ጀምሬ ለፍላፊ ነበርኩኝ። በጣም ነው የማወራው። የሚጨንቀኝ ሰው ነበርኩኝ ካላወራሁ።
ዝም ካልሽ።
Yes፣ ከዛ እሱን የቀየርኩበት እድሜ ይገርመኛል። ከዛ ወደ ስምንተኛ ክፍል ምናምን ሲሆን ደግሞ በጣም ዝምተኛ ሰው፣ ከሰው ጋር ጓደኝነት መስራት የሚቸግረው ሰው ምናምን፣ እና አሁን ነው ጊዜ ኑሮኝ እንዴት ነው ግን ያን shift ያገኘሁት ብዬ ሳስበው በደንብ ይሄ የሚደነቅ ነገር አይደለም። ለምሳሌ ሴት ስታወራ ሀሳቧን ማስረዳት ስትጀምር እና ሴት አይደለሽ ለምንድን ነው ዝም ማትይው?
ምን ያንቀለቅልሻል?
እና በጣም የሚያስፈራኝ የነበረው ነገር እንዲህ እያወራሽ የሚያገባ ሰው የለም። በጣም የሚያስፈራኝ ነገር ነበረ። ከማን እንደሰማሁት ራሱ እርግጠኛ አይደለሁም፣ ግን ተደጋግሞ የሚነገረኝ ነገር ነበር። እና ይሄ አንተ እንደ ሴት ራሱ ተብሎ የሚነገረው ነገር ሁለቱንም ነው የሚነካው።
እኔ የሚባል ነገር ልንገርሽ፣ ሲባል የሰማሁትን አሁን ካልሽው ነገር ከአንቺ ጋር ግንኙነት የለውም።
No worries, no worries።
በጣም እንደዚህ የሚያወሩ ሴቶች ማግባት የለብህም፣ በጣም ነገረኛ ናቸው ምናምን ይባልና የሚገለጸው ከንፈራቸው ስስ ነው ይባላል። የአንቺ ነው እያልኩኝ አይደለም።
አይደለም ግን መሰለኝ። እሺ።
Check እያደረግሽው ነበር? አይ አይደለም፣ አይ አይደለም፣ አይ ያን ያህል ነው ለማለት ፈልጌ ነው።
Like እኔ ማየት አልችልም። እሺ። እሱ ብቻ አይደለም። አሁን የማህበረሰብ ህግ ገና ከመሰራቱ ይባላል ደግሞ ጠንከር ብሎ እንደ group አዋቂ እድሜ ላይ ያሉ ሰዎች ደግሞ የሚሉት ነገር አለ። ለምሳሌ የተማረች ሴት የማግባት እድሏ ትንሽ ነው ምናምን የሚባሉ ነገሮች አሉ። እንደዚህ አይነት ነገሮች ይሄ manage ለማድረግ ወይም ለመቆጣጠር ወይም የሆነ መስመር ውስጥ አብሮ ለመሄድ ቀላል ላትሆን ትችላለች ተብሎ የመጣ ይመስለኛል። እና እንደ ማህበረሰብ ያወጣነው ህግ ሲባል ለዛ ነው እንደ ህግ ማየት አለብን፣ ወይም ደግሞ conditioning ወይም ምንድን ነው የሚባለው አንድ ሳጥን ውስጥ እንደማስገባት፣ እዛ ከገባ እከሌ ነህ ከተባልክ እኮ አትወጣም።
በጣም አይ በመሰረቱ ከመጫወቻ እቃ ጀምሮ አሁን ህፃን እያለሽ ይሄኛው መጫወቻ የወንድ ነው አትንኪበት፣ የአንቺ ይሄ ነው፣ ወይም ደግሞ አንቺ ትሰሪያለሽ እሱ ይጫወታል አይነት ነገሮችም ነበሩ። የሴቶቹን ጨረስ ብዬ ነው የኔ ብዙ ሰው እነግርሻለሁ።
ሌላኛው ነገር አሁን በጣም ከባድ የሚሆንብኝ በጣም ብዙ ሴቶች ሲያድጉ እንደ ሚስት ወይም እንደ እናት ነው የመጨረሻው ጎል ተደርጎ የሚያድገው አይደለ? ለምሳሌ ቅድም እንዳልኩ ማን ያገባሻል አንድ ጥያቄ ነበረ የመጨረሻ ስኬት ተደርጎ ስለሚታይ። ሌላኛው ነገር ቤት ውስጥ የምንለማመዳቸው ልምምዶች፣ ለምሳሌ ስዕል መሳል ልትለማመድ ትችላለህ። እስኪ ወጥ መስራት ተለማመጂ፣ እቃ ውስጥ Yes።
እሱን ለወንድምሽ ተይለት። በመሰረቱ ለባልሽ ብቻ ማድረግ ያለብሽን ነገር ሳይሆን ለባልሽ ማድረግ ያለብሽን ስትለማመጂም ሴት አይደለሽ እንዴ ለወንድምሽ እኮ ይሄንን ማድረግ አለብሽ አይነት ነገሮችም አሉ።
ባል እኮ እዛ picture ውስጥ የለም። By the way በልጅነት ሲነገር ባል ራሱ እዛ picture ውስጥ የለም። ግን እንዳልከው ለምሳሌ የእናትነት ባህሪ ለሴት ልጅ ይሰጣታል። አንዳንዴ ስራ ቦታ ላይ ምናምን አየዋለሁ፣ ሴት ልጅ እናት እንድትሆን ሲጠበቅባት ሴት አይደለሽ እንትን አትሰሪም፣ ሴት አይደለሽ ወጥ አትሰሪም፣ አንቺ ሴት አይደለሽ የሆነ የሚበላ ነገር አታመጭም ይባላል። እና እንደዚህ አይነት rule ኦች ተፈጥሯዊ የሆነ ነገር ይኖራቸዋል። Because nurture የማድረግ የመንከባከብ ተፈጥሮ አላት ሴት ልጅ። ግን ሊጫን የሚገባ ህግ ነው ግን ብዬ አላስብም።
I think ማንሳት ያለብን ጥያቄ እሱ ነው። ማለት ያው ወንዶች ጋርም ስትመጪ ከሴቶች የተለየ ነገር የለውም። ትልቁ ነገር ምንድነው? ወንዶች እንደውም በጣም aggressive እንዲሆኑ፣ አንዳንዴ ወደ መሪነት ደረጃም ከሄድሽ አምባገነን መሪ እንድትሆኚ፣ fixation ውስጥ እንድትገቢ፣ በጣም ብዙ repressed የተደረጉ energy ዎችን develop እንድታደርጊ፣ በራስ መተማመን እንድታጪ የሚያደርጉሽ ነገር ማህበረሰቡ ከስር የሚያለማምድሽ ነገሮች ናቸው። ወንድ አይደለ እንደ የፈለግከውን ነገር ማድረግ ትችላለህ እየተባልሽ ነው የምታድጊው። እና የፈለግኩትን የማድረግ መብት አለኝ፣ ምክንያቱም ወንድ ነኝ። ትዳሬ ውስጥ የፈለግኩትን ማድረግ እችላለሁ። የፍቅር ግንኙነት ውስጥ ቢሮ ስትገቢ ወንድ አይደለ እንደ የፈለግኩትን ማድረግ እችላለሁ። አንቺ ደግሞ ለእሱ መገዛት አለብሽ፣ ምክንያቱም ሴት ነሽ። ምክንያቱም ወንድምሽ እየኮረኮመ አይደል ያሳደገሽ አይነት ነገሮች አሉ። አሉታዊ ነገሮች አሉት፣ አዎንታዊ ነገሮችም አሉት። እሱን ብናነሳው ደስ ይለኛል። አንድ ማህበረሰቡ ከየት ነው ያመጣው? እንደ ሴት ሁኚ ሲባል ይሄን ሁኚ፣ ወንድ ደግሞ እንደዚህ ሁን ሲባል እሱ ከየት የመጣ ይመስልሻል?
አሁን እንደዚህ አይነት ነገሮች ከየት ነው የመጡት ስትል ትንንሽ መረጃ መስራት የሚችላቸው ነገሮች አሉ። I think ተሰርቶ ያለቀው ነገር ስለምናየው መሰለኝ። ለምሳሌ አንድ ጎረቤት ቁጭ ብለው ከጎረቤቶቻቸው ጋር እያወሩ የከሌ ልጅ እኮ እንደዚህ ስታደርግ በስመ አብ ተብሎ የሚደነቅ ነገር እንደ ባህሪ የማደግ አቅም አለው። እንደዛ ስለሆነ ባህሪ የሚያድገው። ለምሳሌ በስመ አብ ወጥ ስትሰራ፣ በስመ አብ ዝምታዋ፣ ካፏ ራሱ እኮ ቃል አይወጣም የሚባለው ነገር እንደ ባህሪ የሚሞገስ ባህሪ ነው። ስለዚህ ብዙ ሴቶች እንደ ልክ እንዲያዩት ይደረጋል። ስለዚህ እንደዚህ አይነት ስምምነቶች ከጓዳ ሊሰሩ ይችላሉ። ከየት እንደሚመጡ ልናውቅ አንችልም። ግን ብዙ ጊዜ ስምምነቶች ናቸው እውነት የሚያደርጓቸው። ለምሳሌ ምንም የማታወራ፣ ካፋቸው መጥፎ ቃል የማይወጣቸው የሚባሉ ሰዎች እንደ ጥሩ ነገር እንዲያዩት ለረጅም ጊዜ ተደርገዋል። ጥሩ ነገር ነው ብዬ አላስብም ካፉ መጥፎ ነገር የማይወጣው፣ ምክንያቱም መጥፎ ሳይሰማው ቀርቶ አይደለም። ግን አንዳንድ ሰዎች ምን ይባላሉ፣ መጥፎ ስሜት ቢሰማችሁም የመውጣት ተፈጥሮ ግን ልክ አይደለም፣ ይገመታል፣ ይሄማ መጥፎ ነው የሚባሉ ነገሮች አሉና ለሴትም እነዛ ስምምነቶች አሉ፣ ለወንድም እነዛ ስምምነቶች አሉ። ይሄ ዋጥ አርጋት እንዳለ ሆኖ ማለት ነው። እና ከየት ነው የመጡት? ከጓዳ ትንንሽ ስምምነቶች ነው የሚመጡት።
እኔ ማስበው ምንድነው መሰለሽ፣ ቅድምም ስናወራ ያነሳነው ሀሳብ በተለይ የኛ ኢትዮጵያዊ የሆነው ማህበረሰብ፣ ድሮ የነበረው ማህበረሰብ ባህሉ ከሃይማኖቱ የመጣ ነው እና ከሃይማኖት የተወረሰ ሃይማኖታዊ እሳቤና ስርዓት አለ። ወንድ ልጅ እንደዚህ ነው፣ ሴት ልጅ እንደዚህ ነው፣ ከስነ ፍጥረት አንስቶ የመጣው ነገር አለ። እሱ ወደ ባህሉ ውስጥ ሄደና ባህሉ ውስጥ ተቀላቅሎ ባህሉ fade እያደረገ መጥቶ ማህበረሰቡ የራሱን አንድምታ እየሰጠው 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 የተሸረሸሩና የተለያዩ ነገሮች አሉ ብዬ አስባለሁ። ሃይማኖታዊ ነገር ላይ ስትመጪ ወንድ ልጅ ይሄ ነው፣ ሴት ልጅ ይሄ ነው ተብሎ የተቀመጠ ነገር አለ። ትክክለኛ ከስነ ፍጥረት የመጣው ነገር ማለት ነው። ወንድ ልጅ ቤተሰቡን መምራት መቻል አለበት፣ የጉልበት ስራውን መስራት መቻል አለበት። ሴት ልጅ ባሏን መንከባከብ መቻል አለባት፣ ልጆቿን መንከባከብ መቻል አለባት። ባሏንና ልጇን አንድ አድርጋ ማስተዳደር አለባት። በነገራችን ላይ የማስተዳደሩን ስልጣን የሰጠው እኮ ለሴት ልጅ ነው። አሁን ሃይማኖታዊ እሳቤውን ስታዩ ማለት ነው። ወንድ ልጅ ሄዶ አርሶ እህል አፍርቶ መምጣቱ ሳይሆን እሱን ልጆቿን፣ ልጆቿን ከባሏ ጋር፣ ባሏና ልጇ ከእሷ ጋር ያላቸውን relationship manage የሚያደርጉበት ጸባዮች አሉ። እነዚህ ጸባዮች characterize ተደርገው ተቀምጠዋል። የሴት ልጅ ሚና ይሄ ነው፣ የወንድ ልጅ ሚና ይሄ ነው። ባህል ውስጥ ሲገባ ግን ሰዎች ለምሳሌ ወንዶች ሚስቶቻቸውን እንደፈለጉ manipulate ለማድረግ፣ እንደፈለጉ ለመጠቀም፣ ሴቶችን በጊዜ ሂደት ደግሞ ማመፅ ሲጀምሩ አይ ሴትነት እንደዚህ ነው፣ ወንድነት እንደዚህ ነው ሲሉ የተቀየሩ ነገሮች አሉ ብዬ አስባለሁኝ። አመጣጡ አዎንታዊ ሆኖ ሳለ ለግል ጥቅማችን ስንል ግን የበረዝናቸው ነገሮች አሉ ብዬ አስባለሁኝ። ቅድም እንዳልነው ለምሳሌ ወንድ ልጅ ነህ እንደዚህ ሁን፣ ሴት ልጅ ነህ እንደዚህ ሁኚ የሚሉት ነገሮች characterize የተደረጉ፣ quantify የተደረጉ ነገሮች አሉ፣ twist የተደረጉ ነገሮች እንጂ አመጣጣቸው መልካም ነበረ ብዬ ነው የማስበው። አሁን በስነ ልቦናውም ሳይንስ ስንሄድ በደንብ አንቺ ልታብራሪው ትችያለሽ። ወንዶች በራሳቸው አባታቸውን አይተው የሚያደርጓቸው ነገሮች አሉ አይደለ? ሴቶች አሻንጉሊት ሲይዙ፣ አሻንጉሊት ይዘው ሲያጠቡ መገለጫዎች አሉት። የእናትነት መገለጫ፣ feminine የሆነው ነገር መገለጫ፣ በቃ care የማድረግ።
አሁን አንተ ካነሳው ሀሳብ ሃይማኖት አንዱ እንደ ማንነት የሚሰራን አንድ መንገድ ነው አይደለ? ለምሳሌ ግላዊ ማንነት አለን፣ ስሜታዊ ማንነት፣ ከዛ የሚያስብ የሚሰማው። ሃይማኖት ሲሆን ግን ማህበራዊ ማንነት ከሚሰጠን ነገር አንዱ ሃይማኖት ነው። ከሆነ ሰው ጋር አው እዛ group ውስጥ አለው፣ እዚህ ውስጥ የሆነ ማንነት አለኝ ብለህ የምትሄድበት ቦታ ማለት ነው። እና ስምምነት ለመስራት እንዲያውም በጣም ቀላሉ ቦታ ሃይማኖት ይመስለኛል። ምክንያቱም የምትታዘዝለትን ኃይል በጣም ጠንካራ ያደርግብሃል። ከመታዘዝም አይደለም ከመፍራትም ዝቅ ከማለትም ስለምትከተለው ማለት ነው። እና ስምምነቱ የሚሰራበት ብቻ ሳይሆን ማንነትም እዛ ቦታ ላይ ስላለን ነው አንዳንድ ስምምነቶች ለማፍረስ በጣም ከባድ የሚሆኑት። አሁን እኛ ሀገር ውስጥ ለመንካት በጣም ከባዱ ሃይማኖታዊ ህጎችን ነው። ሃይማኖታዊ ህጎች ግን ማህበራዊ ሆነው በጣም ለረጅም ጊዜ የመጡ ህጎች አሉ። ሃይማኖታዊ መሆናቸውን እንኳን የምንረሳቸው ማለት ነው። እና የሚያድጉት ከትንንሽ ስምምነቶች ነው። ግን የጋራ ማንነት ወይም ምንድን ነው collective identity ይባላል አይደለም? በጣም ብዙ ሰው የሚጋራው ማንነት እዛ ውስጥ አለው ብለህ ድምድም አድርገህ የምታውቀው ማንነት አለ። እና ከስምምነቱ በላይ እዛ ቦታ ላይ ያለን የሆነ ማንነት ነው። መስማማት ሳይጠበቅብን የምናውቃቸው ማንነቶች አሉ። ማውራት ሳይጠበቅብን የሆነ ነገር mention ባደርግልህ ለምሳሌ እህ ብለን የምናልፋቸው ማለት ነው። እና ለእኔ የትንንሽ ስምምነቶች ናቸው፣ የጓዳ ትንንሽ ስምምነቶች ይሄ ነገር እኮ ተብሎ፣ ምክንያቱም ሀሳብ መሸለም በጣም ከባድ ነገር ነው።
ጎሽ የሚባሉ ሀሳቦች እና ሃይማኖታዊ ስምምነቶች ይገባኛል ምን ያህል ትልቅ እንደሆኑ፣ ግን ያን ያህል ሳይገዝፉ ራሱ ትንንሽ ስምምነቶች ህግ የመሆን አቅም አላቸው።
ግን እዚህ ላይ አሁን ሀሳብሽን በደንብ ብትነግሪኝ ደስ የሚለኝ ቅድም የተነሳንበት ሀሳብ አለ አይደለ? የወንድ ማንነትና የሴት ማንነት። በነገራችን ላይ አሁን ብዙ ሰዎች ሲጠቀሙት አስተውላለሁኝ። ምንድነው ባህሪና ጸባይ ሲያምታቱ ታያለሁኝ። የወንድ ባህሪ፣ የሴት ባህሪ፣ የወንድ ባህሪ፣ የሴት ባህሪ የሚባል የለም። የሰው ባህሪ ያለ ጸባዮች ናቸው ያሉት፣ characteristics ኦች ማለት ነው። እግረ መንገድ እኔ ልናገር ብዬ ነው። ብዙ ጊዜ መናገር ፈልጌ እድሉን ስላላገኘው ነው። ሰው ባህሪ ነው ያለው፣ ባህሪያቶች ግን ጸባያቶች አሉት። ከዚህ አንጻር ወንድ ሁኚ ሴት ሁኚ ተብለን ማህበረሰባችን የሰጠን ማንነት ወይም የተነገረን ነገር አለ ብለን የተነሳንበት ሀሳብ አለ። እሱም ከሃይማኖት አንጻር እንዴት ታየዋለሽ?
አሁን ከማየው ማነካካት ስለምታነካካኝ ነው። ግን ይሄ ሃይማኖት መንካት ፈርቻ አይደለም፣ ግን በሃይማኖት የሚመጡ ነገሮች ላለመማር ይከብዱሃል። ለምሳሌ ማህበራዊ የሚባሉ ነገሮችን ላለመማር የሚቀልህን ያህል ይሄ ነገር ጥያቄ ውስጥ አስገብቼዋለሁ፣ ስለዚህ አሁን ላለመማር እሞክራለሁ ሌላ ነገር ለማስገባት ትላለህ። ሃይማኖት ሲሆን ግን ማንነትህ ነው የሚመስልህ፣ ባህሪ አይደለም የሚመስልህ፣ የአንተ ማንነት ስለሚመስል ማለት ነው። እና ብዙ background ኣቸውን በደንብ ስለማላውቀው እዛ ቦታ ላይ ያን ያህል በጣም ትልቅ expert ነኝ ብዬ አላስብም እና ባልነካው የምመርጠው ነገር ነው ለምሳሌ እሱ።
ስለዚህ ያው በተወሰነ መልኩ ሃይማኖትን አንስተናል። በሃይማኖታዊ አስተሳሰቦች ውስጥ ሃይማኖትና ሃይማኖቱ የሚሰጠን እውቀትም የተለያየ ነው። በነገራችን ላይ አንዳንዴ አሁን ሃይማኖታዊ ህጎች አሉ፣ ስርዓቶች አሉ። ሃይማኖት ውስጥ ደግሞ የምንማራቸው እውቀቶች አሉ። እውቀቶቹ ሳይንሳዊ እውቀቶች ናቸው ብዬ የማስባቸው እውቀቶች አሉ። ሳይንሳዊ የሆኑ በቃ practical የሆኑ measure ሊደረጉ የሚችሉ indigenous በሆነ መልኩ ስለመጡ አሁን እኛ በምናውቀው ሳይንሳዊ መንገድ አልተተነተኑ ይሆናል እንጂ ሃይማኖት ውስጥ ያሉ ግን practical የሆኑ ሳይንሳዊ እውቀቶች አሉ፣ ከማንነት ጀምሮ ማለት ነው። ለምሳሌ ሰው ማን ነው የሚለው ነገር ላይ አሁን ሳይንሱ ላይ ስትሄጂ የሚያስቀምጣቸው ነገሮች አሉ አይደለ? Mind, soul, body ብሎ የሚያስቀምጣቸው ነገሮች አሉ። Id, ego, super ego ብሎ የሚያስቀምጣቸው ነገሮች አሉ። እነዚህን ሀሳቦች ታገኛቸዋለሽ ሃይማኖት ውስጥ። ስጋ፣ ነፍስ፣ መንፈስ እያለ ያስቀምጣቸዋሉ። የስጋዊ ማንነቶችሽ፣ የመንፈስ ማንነት፣ የነፍስ ማንነት እያለ የሚያስቀምጣቸው ነገሮች አሉና ሃይማኖታዊ ስርዓቶቹንና እውቀቶቹን መለየት መቻል አለብን ብዬ አስባለሁኝ። ግን ከዚሁ ጋር አያይዘን ሃይማኖቱን የተወሰነ ካነሳን ከሳይንስ አንጻርስ እንዴት ታየዋለሽ? በተለይም ከስነ ልቦና ሳይንስ አንጻር ማንነት ላይ በተለይ የወንድ ማንነት፣ የሴት ማንነት ተብሎ የሚቀመጡ ነገሮች ከልጅነት ካስተዳደገሽ early childhood ላይ ካሉ ካስተዳደገሽ ጀምሮ ምንድን ነው ያሉት አስተምህሮቶች?
Okay፣ አሁን ቅድም ያነሳው ሀሳብ ላይ ሀሳቡ ጠፍቶልኝ አሁን ስታወራ ይመጣልኝ ሀሳብ አለ። እንደ ማህበረሰብ እኛን የማይጠቅም programming አለ ብዬ አላስብም። ለምሳሌ ሴት ወደ ማጀት ወንድ ወደ ፍርድ ሲባል የመጀመሪያ መነሻ ሀሳቡ በጣም ሸጋ ነበር ብዬ አስባለሁ።
ሴት ወደ ማጀት፣ ወንድ
ወደ ፍርድ ሲባል አሁን እሱ መነሻ ሀሳቡ በጣም ነው የሚያስገርመው እኮ። Multitask ማድረግ ትችላለች ወይም ደግሞ በአንድ ጊዜ ብዙ ነገር ላይ ትኩረቷን መውሰድ ትችላለች። ስለዚህ ጓዳ ደግሞ ማጀት ያን የሚጠይቅ ቦታ ነው፣ ገብተህ በደንብ መሆን ስለምትችል ማለት ነው። ወንድ ወደ ፍርድ ሲባል ደግሞ ወንድ ልጅ አንድ ችግር ሲሰማ ቶሎ ወደ መፍትሄው ይሄዳል። ችግሩ ላይ የማብላላት ወይም ችግሩን የማጤን አቅሙ ከሴት ጋር ሲወዳደር ያን ያህል አይደለም። ስለዚህ ወደ ፍርድ ቢሄድ ነው ካላቸው ተፈጥሮ ጋር የሚሄደው ወይም ደግሞ feeling thinking brain ይባላል፣ ሳይንሱንም ስለጠየከኝ ማለት ነው። አንድ ነገር የመሰማት ወይም ደግሞ በስሜት በደንብ የመቀበል እና ከዛ ደግሞ በሀሳብ በጣም ብዙ ጊዜ ምክንያታዊ አእምሮ የምንለው logical ማንነታችን፣ ወንድ ልጅ ብዙ ጊዜ logic ላይ ጥሩ ነው ምናምን ይባላል አይደለ? ሀሳቦችን logically ነው እና ቅድም እንዳልከው ነው፣ የተቀመጡ ነገሮች ሃይማኖታዊ value ሊሆን ይችላል፣ ማህበራዊ ሊሆን ይችላል። ግን በደንብ ካየናቸው መነሻቸው አይደለም ችግሩ፣ አተገባበራቸው ነው።
አተገባበራቸው፣ አረዳዳችን።
እኛ እንደ መሳሪያ መጠቀም ስንጀምር፣ ይሄን ነገር እነከሌን መቆጣጠር እስከቻልኩኝ ድረስ፣ ይሄን ነገር እንደ እንትናን መስመር ውስጥ ማስገባት እስከቻልኩ ድረስ ብለን የምንጠቀመው እና መስመሩም አንዳንዴ አይገባንም። እንደ ወንድ እንደ ሴት እንደምንለው ማለት ነው። ትልቅ አቅጣጫ አለው፣ ግን አቅጣጫው ብዙ ጊዜ አይገባንም። እና ከሳይንስ አንጻር ሴት እንደዚህ ነው መሆን ያለባት፣ ሰው development ሲለካ ወይም ደግሞ የአንድ ሰው እድገት ሲለካ ሴት ልጅ ይሄን ብቻ ነው መሆን ያለባት፣ ወንድ ልጅ ይሄን ብቻ ነው መሆን ያለበት የሚባል ነገር የለም። ብዙ ጊዜ ግን ለብዙዎቻችን በጣም ቅርብ ነው የምለው nurture nature theory ነው አይደለ? አንድ ሰው ከተሰጠውና ካደገበት environment እኩል ባህሪውን የማሳደግ አቅም አለው። ለምሳሌ አንድ ቤተሰብ ውስጥ አድገው ጭራሹን የተለያዩ ሰዎች ታገኛለህ። ወንድና ሴት ስለሆኑ አይደለም፣ ቅድም እንዳልከው ሰው ከመሆን ያመጡት ነገር ስለሆነ ማለት ነው። እና ከሳይንስ አንጻር ከታየ ከባዱ ነገር ከባቢ አየር ነው። Which is የአንድ ሰው environment። ከባቢ አየር እኮ የሚባለው ለዛ ነው፣ የሚከብህ አየር ነው። እንደ ሰው እንደ ባህሪ የምታዳምጠው ሙዚቃ፣ አብረሃቸው የምትውላቸው ሰዎች እነሱ ናቸው ትልቅ አቅም ያላቸው ነገሮች እንጂ ሴት ሆኖ መምጣቱ ወይም ደግሞ ወንድ ሆኖ መምጣታቸው አይደለም። ያው በሳይንሱ ያን ያህል ወንድ እንደዚህ ካልሆነ ከወንድ ማንነት ይወጣል የሚባል ነገር ስለ
አይ ነው። አዎ፣ አይ ለረጅም ጊዜም በማህበራዊ ሳይንስም በስነ ልቦና ሳይንስም የተነሱ ምሁራን ሲከራከሩበት የኖሩት ነገር ነው አይደለ? Nature versus nurture፣ እንትን versus nurture እየተባለ በጣም ብዙ አይነት አስተምህሮቶች ተነስተዋል። ብዙ ክርክር ተደርጎባቸዋል። ዞሮ ዞሮ ግን አንድ ሰው የማህበሩ ወይም የአካባቢው ድምር ውጤት ነው አይደለ? የሳይንሱም ድምዳሜ ብታዩም እንደዛ ነው። የቤተሰብሽ፣ የጓደኛሽ፣ የማህበረሰብሽ፣ የባህሉ፣ በነገድም ከከፋፈልሽው እንደ ነገዱም እንደ ማህበረሰቡም አንድ አይነት አስተሳሰብ ይዞ የመምጣት ነገር አለ። ሴት ልጅ ይሄ ነው፣ ወንድ ልጅ ይሄ ነው የሚለው ነገር ጠቃሚ ነው ጎጂ ነው የሚለው ቅድም እንዳልሽው እንዳተገባበራችንና እንዳጠቃቀማችን ይመዘናል። አንድ እንድትነግሪኝ የምፈልገው ነገር ወደ ሀሳባችንም ለመጠቅለል እንዲያስችለን ለ trauma፣ PTSD ወይም ደግሞ ላለፈ ልምድ ጠባሳ፣ በልጅነታችን ውስጥ የገጠመን በጣም አስቸጋሪ ነገር፣ የጎዳን ግን እንደ ጎዳን ያላወቅነው፣ ስናድግ እንደ ጎዳን የማናውቀው፣ በልጅነት ገጥሞናል ብለን የማናስበው ግን manifest እያደረገ ህይወታችንን የሚጎዱ በጣም ብዙ ነገሮች አሉ። በልጅነታችን አንዳንዶቻችን ተጎድተናል ብለን ላናስብ እንችላለን። በጣም እንድትመልሽልኝ የምፈልገው ለዚህ ነው ይህንን ነገር። ለምሳሌ አሁን ወንዶች፣ በተለይ ወንዶች ተጎድተናል ብዬ ማስበው ሴቶች አልተጎዱም እያልኩኝ አይደለም። ብዙ ጊዜ አስተውለሽ ከሆነ ስሜታችንን አውጥተን አንናገርም። ለምሳሌ even ሲከፋሽ እንኳን ከፋኝ ብሎ የመናገሩ እድል በጣም ጠባብ ነው ለወንድ ልጅ። ተጎዳሁኝ ለማለት እድሉ በጣም ጠባብ ነው። የፍቅር ግንኙነት ውስጥ ሆኖ ተጎድቶ ተጎዳሁኝ ብሎ ለፍቅረኛው ለመናገር ወይ ለትዳር አጋሩ ለመናገር በጣም ትገምተኛለች፣ የሴታ ሴት ትለኛለች ብሎ የሚያስብ ወንድ አለ። ለቤተሰቦቹ፣ ለእናቱ፣ ለአባቱ የሚሰማሽ ነገር እንዳለ አምቀሽ ነው የምትይዥው እና እሱ ለጭንቀት፣ ለድብርት፣ anxiety፣ ለፍርሃት ምናምን ያጋልጥሻል። እና ብዙ ወንዶች ሳያውቁት ለድብርት ተጋላጭ ናቸው። ሳያውቁት ለጭንቀት፣ ለፍርሃት ተጋላጭ ናቸው እና ለ trauma አጋልጦናል ብለሽ ታስቢያለሽ?
Trauma የሚለውን ቃል ባልጠቀመው እመርጣለሁ። ለምሳሌ እንደዚህ አይነት ነገሮች ላይ፣ ምክንያቱም አንዳንድ ባህሪዎችን በተለይ ደግሞ የ psychological የሆኑ term ኦችን እንወስድና psychological የሆኑ ቃላቶችን social media ው ቀላል ነው እንደዚህ አይነት ነገሮችን glamorize ለማድረግ፣ ጥሩ አድርጎ ለመስጠት በጣም ቀላል ነው እና እሱም ባልጠቀመው የምመርጠው። ግን ቅድም ያልከው ለምሳሌ ወንድ ልጅ የፍቅር ግንኙነት ውስጥ ሆኖ፣ የፍቅር ግንኙነት አሁን በጣም በጣም ምክንያታዊ ከሆነው ጭንቅላት የምትርቅበት ቦታ የፍቅር ግንኙነት ነው። ምክንያቱም ስሜታዊ ማንነትን በደንብ የምትገልጽበት ቦታ ስለሆነ ማለት ነው።
በጣም ቆንጆ አድርገሽ ነው የገለጽሽው።
አመሰግናለሁ። በተመሳሳይ ሁኔታ ግን በስሜት በደንብ ነፃ ልትሆንበት የሚገባ ቦታ ላይ ደግሞ ምክንያታዊ ጭንቅላትህም እኩል መስራት አለበት፣ ሰው ስለሆንክ ማለት ነው።
ፈተናው እሱ ነው።
ፈተና የሚያደርገው ልምዱ ስለሌለን ነው፣ ልምምዱ ስለሌለ። ቅድም እያልክ የሆነ ፊልም ትዝ ብሎኝ እኮ ነው። Friends ላይ በጣም ይሄ ቆፍጣና የሚባል፣ ምንም የማያወራ፣ ስሜቱ የማይገልጽ ምናምን፣ ግን በብዙ ቦታ እንዳለፈ የሚናገር character አለ እና once አልከፈት አላት ብታወራ ብታወራ እና ማልቀስ ጀመረ ማለት ነው። ከዛ በኋላ ማልቀሱ ነው ያጣላቸው። ምክንያቱም በጣም extreme አደረገው እሱ ደግሞ እና የልምምድ ውጤት ነው። አሁን ይገባኛል። አንተ ወንድ አይደለ ዋጥ አድርገው፣ ለምንድን ነው እንደ ሴት የምታለቅሰው ሲባልም እኮ ያ ንጽጽርም እኮ ጥሩ አይደለም ለሴቷ። እንደ ሴት ለምንድን ነው የምታለቅሰው ተብሎ እንደ ጥንካሬ ከተነገረው ድክመት ነው ማለት ነው ለሴትም ስትገልጸው እዛ ቦታ ላይ። ግን ባለፈው የወንዶች የ mental health ወር ነበረ
ወር ነበረ June።
እና ባለፈው ብዬ የሆነ ወር አድርጌ ያለፍከው እዛ ወር ላይ እንደ ልምምድ ብዬ ያነሳሁት አንድ ሀሳብ ነበረ። በተለይ ደግሞ ህጻናት ላይ ቢጀመር፣ አዋቂ እድሜ ላይ ሲሆን በጣም ሩቅ ስለሚመስለኝ ሀሳቡ፣ ግን ህጻናት ላይ ለምሳሌ መናደድ ትችላለህ፣ ማልቀስ ትችላለህ፣ ግን ስትናደድ እቃ አይደለም የሚሰበረው። ማልቀስ ትችላለህ፣ ግን ስታለቅስ የጎረቤት ልጅ ሄደህ እየመታህ አይደለም የሚለቀሰው። በጣም የተለያየ መንገድ ነው። ሰው ሀዘንን በደንብ ቦታ ይሰጠዋል፣ መጮህም ቦታ ይሰጠዋል። ግን ሰው ጆሮ ላይ ተሄዶ አይደለም የሚጮኸው መባል አለበት። ምክንያቱም አሁን እንዳልከው ቅድም ብዙ አንድ emotion suppress በተደረገ ወይም በተዋጠ ቁጥር የሚያመጣው ማንነት አለ። መቼም ይሁን መቼም አንድ ሰው በጣም ብዙ emotion ኦችን ዋጠ ማለት ራሱን የሚያስደንቀው ማንነት የመስራት አቅም ይኖረዋል።
ወንዶች ደግሞ ለዛ ተጋላጭ ናቸው።
ከዛ ደግሞ ምንድን ነው ወንድ ሲባል የሚለካበት፣ ወንድ አይደለ ሄደህ ተጣልተህ አትመጣም ተብሎ የተነገረው story ካለ መጨረሻ ላይ ያ ባህሪ ሲመጣ የሆነ ነገር ከማፍረስ ይጀምራል።
እዚህ ጋር አያይዤ ላነሳው የምፈልገው ሴቶች እድል አላችሁ ብዬ የማስበው ነገር ልጅ ሆነው ከጓደኞችሽ ጋር ተሰብስበሽ የማውራት እድል አለሽ፣ ከእህቶችሽ ጋር የማውራት እድል አለሽ፣ ከእናትሽ ጋር የማውራት እድል አለሽ። ወንድ ልጅ እሱ እድል የለውም፣ ከአባቱ ጋርም ከእህቶቹ ጋርም። ምድረው ሴት ይመስል ቁጭ ብለህ የምታወራው ምናምን፣ ይህ ውጣና ተጫወት ምናምን ነው የምትባይው። ተረዳሽኝ? Even እኩል ጓደኛማቾች ሆነሽ እንኳን ከሴቶቹ ጋርም ቁጭ ብለሽ የማውራት እድል የለሽም። ወንድ ለወንድ ሆነሽ ደግሞ አታወሪም። ይሄንን እቤት እንደዚህ ሁኚ ምናምን እድሉ የለሽም። Weak ሆነሽ ላለመታየት ማለት ነው።
አንድ በጣም surprise የሚያደርገኝ ነገር አሁን ለምሳሌ ድሮ በጣም ብዙ የወንድ ጓደኞች ነበሩኝ እና ከሴት ጓደኞቻቸው ጋር ሲሆኑ ያላቸው የስሜት አገላለጽ እና ከወንዶች ጋር ሲሆኑ ያላቸው የስሜት አገላለጽ በጣም surprise ያደርገኝ ነበር። አሁን ደግሞ ስራዬም ስለሆነ ከአንድ ለአንድ ከሰውም ጋር ስለምሰራ ምናምን ትግሉ በደንብ ነው የሚጨንቀኝ። እኔ ራሴ የሚጨንቀኝ ማለት እንደ ባለሙያ ይፈትነኛል እያልኩ አይደለም፣ ግን ምን ያህል መብት የለኝም ብሎ መሰማቱ፣ ወንድ ሆኜ ማልቀስ በዛ መንገድ መግለጽ አልችልም የሚባለው መብት በደንብ እኔን አሁን ያስጨንቀኛል።
ብዙ ጊዜ አስተውለሽ ከሆነ ማለት ነው የፍቅር ግንኙነት ላይ ወይም ደግሞ ትዳር ላይ ወንዶች ከሚስታቸው ውጭ ወይም ከፍቅር አጋራቸው ውጭ የሆነ ሴት ጓደኛ ብትኖራቸው ይመርጣሉ። ከዚህ ጋር ግንኙነት አለ? ለምን መሰለሽ የጠየኩሽ፣ ቅድም ያልሽው ነገር አለ። ለምሳሌ ትዳር ውስጥ ወይም የፍቅር ግንኙነት ውስጥ logical መሆን ነው የሚፈልገው። ስሜቱን ዋጥ አድርጎ ምናምን ቆፍጠን ብሎ አቀማመጡ ራሱ እንደዚህ ነው እንደዚህ ነው ምናምን ማለት፣ ሴት ጓደኛው ጋር ሄዶ ምናልባት እንደዚህ ተቀምጦ ይኸውልሽ ምናምን ሊል ይችላል። እሱን ነፃነት ስለሚሰጠው ማለት ነው።
ለመሰል አንዳንድ ሰዎች በሆነ ሰው ታሪክ ላይ ጀግና የሚባለውን character መጫወት ይፈልጋሉ። ያን ገጸ ባህሪ መልቀቅ አይፈልጉም።
ወንዶች character ናቸው እያልሽ ነው?
አይደለም፣ ግን ይሰጥሃል እኮ፣ እንደዚህ ተጫወት ትባላለህ። ለምሳሌ
እሱን ማህበረሰቡ ሰጥቶናል ነው ለነገሩ።
ከዛ ትቀበለውና አንተም እንደ ብቸኛ መንገድ ትወስደዋለህ። ለምሳሌ ይሄን ነገር ጥያቄ ውስጥ ካስገባኸው ጥያቄ ውስጥ መግባት እንዳለበት ዋጋውን በደንብ ተረድተዋል ማለት ነው። ከተረዳኸው ያለመማር ምርጫ አለ።
መለማመድ ያለብን ነገር አሁን እሱ ነው። ልንለማመደው የሚገባው ነገር ለምሳሌ ለአንድ ወንድ ልጅ የፍቅር አጋሩ ወይም ደግሞ የትዳር አጋሩ ያንን ነፃነት ልሰጠው ይገባል። ስሜቱን የሚገልጽበት፣ ስሜቱን የሚያወራበት። ለዛ እኮ ነው ስሜቱን ስለማያወራ ትዳር ውስጥ aggressive የሚኮነው፣ ዕቃ መሰባበር፣ መደባደቡ ስለማያወራው የሚገልጸው በመደባደብ ነው። ተረዳ? Weakness ኡን ለመሸፈን ወይ ዕቃ ይሰብራል ወይ ወጥቶ ጠጥቶ ይመጣል።
አይ፣ አሁን ካወራው ሀሳብ ከባዱ ምን መሰለህ፣ ልትፈቅድለት ይገባል፣ ሊፈቅድላት ይገባል።
ስሜቱን እንዲገልጽ። Yes.
ደስተኛ እያደረገችኝ አይደለም፣ ደስተኛ እያደረገኝ አይደለም ብለን ሙሉ ለሙሉ ስሜታችን ለሆነ ሰው እንደ ኃላፊነት የምንሰጥበት መንገድ አለ። ለምሳሌ ይሄን ነገር ስናወራ እንደ ሴት ሁን እንደ ወንድ ሁን ከባድ ነገር ነው። አንዳንዴ ልንረዳውም ይገባል። ጥያቄ ውስጥ ቢገባ ሸጋ ነው ካልንበት መንገድ አንዱ እንደ ሰው አሁን ለምሳሌ እንደ ሴት እንደዚህ አይደለም እንዴ ብለህ ጥያቄ ውስጥ የምታስገባው ትምህርት ቤት ስትገባ ሊሆን ይችላል። ወይም ደግሞ የሰንበት ትምህርት ቤት ወይም ቁርአን ለማጥናት ወይም ለአምልኮ ሲሄዱ which is ሌሎች ሰዎች ካሉበት ቦታ ጋር ሲገናኙ ማለት ነው። በጣም ግን ከባድ የሚሆንብህ የፍቅር ግንኙነት ውስጥ ስትገባ፣ ትዳር ውስጥ ስትገባ፣ ከዛ ደግሞ ቤተሰብ መሆን ስትጀምር ብቸኛ አስተማሪ ትሆናለህ አንተ። ከዛ ምርጫውንም ታጠዋለህ እና ማንም ሰው ሊፈቅድልህ የሚገባ ነገር አይደለም። የመጀመሪያው ነገር ያለመማር ምርጫው ያንተ ነው ያልኩ ለዛ ነው።
ላለመምረጥም እድል አይሰጥሽማ። ችግሩ እኮ እሱ ነው። ማለት አሁን ለምሳሌ እንደዚህ አይነት ውይይቶች አልነበሩም።
Okay.
በየትኛውም የሃይማኖት ተቋማት ላይ ብትሄጂ እንደዚህ አይነት ትምህርቶች አይሰጡም። ማህበረሰቡ አያስተምርሽም። የምትማሪበት እድል የለም። የተባልሽው የሆንሽው ነገር አለ። ጥሩ ምሳሌ ልንገርሽ። ለምሳሌ አሁን ትዳር ውስጥ ገብተሽ በ sexual ህይወታቸው ደስተኛ አይደሉም። እሷም ደስተኛ አይደለችም፣ እሱም ደስተኛ አይደለም። So ማህበረሰቡ ሴት ልጅ እንደዚህ ነች፣ ወንድ ልጅ እንደዚህ ነው ብሎ ካስተማራቸው ነገር በመነሳት sexually ደስተኛ አይደለሁም ብሎ አይነግራትም። ወይም ደግሞ sexually ችግር ካለበት፣ እኔም አሁን ብዙ ገጠመኞች አሉ፣ የምንሰማቸው ነገሮች አሉ። እሱ ከሆነ ችግሩ ይሄ ችግር አለብኝ ብሎ የመናገር ነፃነት የለውም። ደስተኛ ካልሆነች ደስተኛ አይደለሁም ብላ ለመናገር እድል የላትም። ምክንያቱም ሴት ልጅ እንደዚህ ነች። ለምሳሌ ከነ አባባሉ እኮ እንደወረደ ማለት ነው መስጠት አይደል? ሴት ልጅ ሰጪ ነች። አሰጭኝም እሰጥሃለሁ ሰጠሁት ምናምን ነው። ሲያወራም ሰጠችው ምናምን ነው። መስጠት ነው የሷ ነገር። ብቻ ሰው ደስተኛ ካልሆነች ደስተኛ አይደለሁም ብላ መናገር አትችልም። እንደዛ ብላ ስትናገር ብዙ የምናውቃቸው ሰዎች የት ለምደሽ መጣች ትባላለች። እንዴት ደስተኛ አልሆነሽም ምናምን aggressive ወደ መኮን አይነት ነገር ውስጥ ነው የሚገባው።
ለምን መሰለህ፣ አለመማር በጣም ትልቅ ሂደት ነው። አንድን ነገር ከመማር በላይ ከባዱ የምታውቀውን ነገር አለመማር ነው። ምክንያቱም የሰው ልጅ በጣም ብዙዎቻችን እንደ ሰው የምንወደው ነገር familiarity ወይም ታዋቂነት ያለው፣ ለዛ እኮ ነው ከማላውቀው መልአክ የማውቀው ሰይጣን ነው።
እኔ አይመቸኝም እሱ ግን እሺ።
So እንደዚህ አይነት ነገሮች ጥሩ ነው እያልኩ እኮ አይደለም፣ ግን የማውቀው ይሻላል። So የምናውቀውን ነገር ምን ያህል እንደምን
የምናውቀውን ነገር መቀየር ሰላም።
እሱ ነው በጣም ከባዱ ነገር። ስለዚህ ለሌላ ሰው የሚሰጥ ኃላፊነት አይደለም። የመጀመሪያው ነገር ግንኙነት፣ ከሰው ጋር የምትሰራው ግንኙነት ያለህን መጣጣም መጀመሪያ ማየት አለብን። እከሌ ስላደረጉት፣ እድሜ factor ስለሆነ፣ ቤተሰብ የልጅ ልጅ አሳዩኝ ስላሉ ምናምን የምትገባበት ቦታ አይደለም። በዛ ምክንያት ከገባህ ነው ምርጫ ማይኖርህ። አሁን ምርጫ የለኝም የምትለው እንጂ ቅድም እንዳልኩ ለምሳሌ እንደዚህ አይነት ነገሮችማ ጥያቄ ውስጥ ይገባሉ ካልክ ላትማሩ የሚገባው ነገር ነው ማለት ነው። ወይም unlearn የምታደርገው ነገር ነው። ይሄ ነገር ጥሩ ካልሆነ ስለዚህ መግለጹ ጥሩ ነገር ነው ማለት ነው አይደለ? ስትገልጸው ምን ትመስላለህ? ለምሳሌ ንዴትን ስትገልጽ ምን ትመስላለህ? ንዴትን የምትገልጽበት መንገድ ምንድን ነው? ብዙዎቻችን ለምሳሌ ምን ደስተኛ ያደርጋችኋል እናውቀው ይሆናል። እስኪ ስለ ራስህ ንገረኝ ምናምን የሚባል ጥያቄ አለ አይደለ?
በጣም ደስ የሚለው እሱ ጥያቄ እኮ እውነት።
Really? Okay። ግን ለሰው የሚሰጥ ኃላፊነት እሺ፣ ለሰው የሚሰጥ ኃላፊነት አይደለም።
ጠይቂኝ፣ እነግርሻለሁ ሌላ ጊዜ።
በተለይ ደግሞ ግንኙነት ውስጥ ስትሆን ለራስህ የምትወስደው ኃላፊነቶች ሊኖሩ ይገባሉ። አንዱና ትልቁ ስለሚሰማ ስሜት ነው።
ምንድነው መማር ያለብን፣ ምንድነው መማር የሌለብን የሚለውን ከራሳችን ልምድ አንጻር፣ በተለይ አንቺም ደግሞ ከሙያም አንጻር፣ ከሳይንሱም አንጻር፣ ካስፈለገም ደግሞ ከመንፈሳዊ ሕይወትም አንጻር ሃይማኖቶች በጋራ የሚሏቸው ነገሮች ስላሉ ወንድነትና ሴትነት ላይ፣ ከዛ ደግሞ ራስን ማወቅ፣ ራስን መሆን፣ ሰው መሆን የሚባለው ጉዳይ ላይ መማር ያለብን የትኛው ነው፣ መማር የሌለብን የትኛው ነው የሚለውን ብናነሳ ጥሩ ነው ብዬ አስባለሁኝ። ተጽዕኖዎቹን በተወሰነ መንገድ ስላነሳናቸው ማለት ነው። እንደዚህ ነህ እንደዚህ ነሽ መባል የተወሰነ አንስተነዋል ብዬ አስባለሁኝ። ብትጨምሪ እንደውም ብትጨምሪበት አሪፍ ነው። እኔ ነኝ ያነሳሁት፣ አንቺ አላነሳሽም። ሴት ልጅ እንደዚህ ነች፣ ወንድ ልጅ እንደዚህ ነች መባሉ የፍቅር ግንኙነት ውስጥና ትዳር ውስጥ በምን መልኩ ነው የሚገለጸው? አዎንታዊ ነገሩ ሳይሆን አሉታዊ ነገሩ ማሳያ ተብሎ ሊወሰዱ የሚችሉ ነገሮች።
ቅርብ ጊዜ የሰማሁትን አንድ ምሳሌ ልንገርህና እሱ በደንብ ስለሚገልጸው ማለት ነው። የሚስት ምንድን ነው የሚባለው ትዳር ውስጥ ያላት role ምንድን ነው? ወንድ ትዳር ውስጥ ያለው role ምንድን ነው ነው እና እዛ ላይ እያወራን ባል አንድ ነገር የተናገረው ነገር፣ ምክንያቱም የጸብ ስለሆነ፣ እኔ እኮ በጊዜ ግባ ብለሽኝ ራሱ አታውቂም እኮ፣ በጊዜ ነው የምገባው አለ እንደ መነሻ። እና ሶስተኛ ሰው ያነሳው ነገር ምንድን ነው? እሱ እኮ ሲጀመርም የእሷ role አልነበረም አንተን መጠየቅ፣ ግባ ብሎ መጠየቅ የእሷ ኃላፊነት አልነበረም። የእሷ ኃላፊነት ነው ብለህ ያሰብከው የታገሰችበት ቀን ስለነበር ነው። በጊዜ ካልገባ እያለች ወይም ታግሳ ዝም ብለሃለች። ስለዚህ መግባትህ ሽልማት መስሎሃል አንተ ብሎ የሆነ ሰው mention አደረገ ማለት ነው። እና እንደዚህ አይነት ነገሮች የኛ ያልሆኑ role ኦች እንድንጫወት ያደርገናል።
በጣም ይቅርታ ስላቋረጥኩሽ። በቅርብ አንድ ሰው ያለኝ ነገር ልንገርሽ። ልክ እንደዚህ አይነት ወሬ ስለሆነ ስናወራ የነበረው ማለት ነው። ወንድ ልጅማ አምሽቶ ነው መግባት ያለበት። Like የወንድነት አንደኛው መገለጫው አምሽቶ ጨለማን አይቶ ምናምን።
Yes.
ወንድ ልጅ ከሆነ አምሽቶ መግባት አለበት ይባላል። እንዲሁ ልጨምርልሽ ነው።
ሴት አይደለሽ ለምን ታመሻለሽም እኮ ይባላል።
ሴት ልጅ እንዴት ታመሻለች ይላሉ።
በጣም ከባዱ ነገር ትዳር ውስጥ ስትገባ ነው የሚባለው ለዛ ነው። እንደ ወንድ መሆን ስላለብህ። እንደ ወንድ የሚባለው ግን ተፈጥሯዊ role ኣችን ምንድን ነው እዛ ቦታ ላይ? ለምሳሌ ከመምራት ማስተዳደር ነው እኮ ተፈጥሯዊ role ኡ ብዬ የማስበው አይደለ? ይሄን አድርጉ ከትዕዛዝ አስተዳዳሪ መሆን ወይም ደግሞ መሪ መሆን በጣም የራሱ የሆነ character አለው። ከዛ በላይ ደግሞ ሴት ልጅ ቤት ተቀብላ ሕይወት ትሰጠዋለችም የሚባለው ታዛዥነት ተፈጥሮ ስላላት ነው፣ ግዴታ ስላለባት አይደለም። እንደዚህ አይነት ነገሮች እና ስንገባ እዛ ላይ ለምሳሌ ትዳር ውስጥ መጀመሪያ እንዳገቡ የሚጫወቱት character አባታቸው ላይ ያዩት ነገር ሊሆን ይችላል። እስቲ ጋቢ ደርቢልኝ፣ ምግብ እየሰራች ነው ወይ፣ አብረው ወጥተው ገብተው ሊሆን ይችላል። እንደዚህ አይነት ነገሮች እና so ልክ እንዳልሆኑ ከገባን ኃላፊነት መውሰድ ነው። አባቴ ትናንት ቤት ገብቶ ጋቢ ደርቦ ቁጭ ብሎ የሆነ ነገር ካደረገ ልጅ ሊደግሞ ይገባል ማለት አይደለም። ጠጠር መጣል ማለት ይሄ ነው። ቅድም ያልከው ነገር አለ። እንደዚህ አይነት ፕሮግራሞች አልነበሩም፣ አሁን አሉ። መረጃው አለ። ጥያቄ የሚያነሱ ሰዎች አሉ። ሰው ጥያቄ ተነሳ ማለት የማህበረሰብ ሕግ ይናድ እያልን አይደለም አይደለ? እንደዚህ አይነት ጥያቄዎች ግን ምን አይነት መልስ ሊኖራቸው ይገባል? ምክንያቱም ሁሉም ሰው የሁሉንም ሰው በር ያንኳኳሉ ብዬ አስባለሁ።
ያ ጋቢ ባይኖርም ሌላ ነገር ይኖረዋል።
አይ ነፃነቱን ቢኖር አሁን እንዳልሽው እኔና አንቺ ጓደኛማቾች የምንሆን ከሆነ ይሄ ነፃነት ቢኖረን ጥሩ ነው። ለምሳሌ እንደ ጓደኛ የአንቺ ሚና ምን መሆን አለበት፣ የኔ ሚና ምን መሆን አለበት። የፍቅር ግንኙነት ስንጀምር በእኔና በአንተ የፍቅር ግንኙነት ውስጥ እኔ እንደ ወንድ አንቺ ከኔ expect የምታደርጊው ነገር ምንድን ነው? እንደ ሴት እኔ ከአንቺ expect ማድረጋቸው ነገሮች ምንድን ናቸው? ሁለቱ እንዴት አስማምተን balance አድርገን መኖር መቻል አለብን። አሁን ቅድም ያልሽው አሪፍ ነገር ምንድን ነው? ሴት ልጅ ታዛዥ ነች ያልሽው ነገር ሰው ብዙ ጊዜ ባልተገባ መልኩ ይረዳዋል እንጂ የተቀበለችውን ነገር የማስፋት ክህሎት አላት ሴት ልጅ። ትንሽ ሰተሻት የማብዛት፣ 100 ብር ሰጥቷት የ500 ብር ኑሮ ከባድ ነው በአሁኑ የኑሮ ውድነት፣ ይገባኛል ይገባኛል። ግን ሴት ልጅ ደግሞ እውነትም ነው፣ እውነት ለመናገር ማለት እኔ የራሴ የእናትና አባቴን እነሱም ይመለከቱታል ኑሮ ብነግርሽ የሚሰጣትን ገንዘብ እኔ ራሱ ይገርመኛል። Like አብቃቅታ የምትጠቀምበት መንገድ ለአስቤዛ ተብሎ ተሰጥቷት የሆነ ጊዜ ቆጠባ እቃ ገዝታ ስትመጣ ታያታለሽ፣ ወይም ቤቱን ስታድስ ምናምን ታያታለሽ። ሴት ልጅ ያንን የማብዛት የማስፋት ኃይል አላት። የወንድ ልጅን ዘር አይደለ ተቀብላ ልጅ አድርጋ የምትሰጠው፣ ከዛ በላይ ማስፋት አለ።
ተጽዕኖውን የምናይበት መንገድ አንዱ ትዳር ነው ብለናል አይደለ? አንድ ሰው ትዳር ሲመሰርት የአንድ ድርጅት ባለቤት ነው የሚሆነው። ምክንያቱም ፍቅር ብቻውን አይደለም የሚያስተዳድረው እኮ ትዳርህን። የጸብ ቋንቋ፣ የፍቅር ቋንቋ፣ ስለ ብር ያለህ አመለካከት ምናምን አብሮ ነው የሚገባው። ምክንያቱም ሌላኛው አሁን ቅርብ ጊዜ በደንብ ያስደነቀኝ ነገር ጥሩ ተግባቦት ያላቸው የፍቅር couple ኦች ናቸው ወይም ጥንዶች ናቸው። በጣም ተግባቦታቸው ጥሩ ነው። ስለ ብር ያወራሉ፣ ስለ ሁሉም ነገር። ግን አንድ እሱ ሲነሳበት ማውራት የማይፈልገው ነገር አስተዳዳሪ የሚባለውን ነገር ማውራት አይፈልግም።
ሲነሳበት ደስ ይላል።
ምክንያቱም ሀሳቡን ሁለቱ ነው የሚያነሱት።
አስቀልድ።
ተመሳሳይ ገቢ ነው ያላቸው። ስለዚህ አሁን ላይ አለን ወይም ደግሞ አለመማር የሚጠበቅብን ገንዘብ ትናንት ነበረ አይደለ? የሚሰጠው ነገር provide የሚያደርገው ነገር ዛሬ ሌላ ነው የሚሆነው። ሁለቱም ስራ ይሰራሉ። ማስተዳደር የሚባለው ነገር ከሰውነት ነው የሚጀመረው እንጂ ይሄ እንደ ሴት እንደ ወንድ ከሚባለው እንዴት ነው ወደ ሰው መሆን የምንሄደው? ምክንያቱም ከሆነ ሰው ጋር ግንኙነት ስትመሰርት፣ ከትዳር ውስጥ ስትገባ ለነገ የሆነ ነገር ሰው ከመሆን መጀመር አለበት እንጂ እንደ ሴት እንደ ወንድ ራሱ በጣም ከባድ ጫና ነው ብዬ አስባለሁ።
በጣም ቅድም ስናወራ ያነሳነው ሀሳብ አለ አይደለ? ለምሳሌ አሁን ካሉ መንፈሳዊ አስተሳሰቦች አንዱ ሃይማኖት ውስጥ ወንድ ልጅ አለ፣ ሴት ልጅ አለ። ቅድም ያልኩሽ ነገር ማለት ነው። ማህበረሰቡ እሴቱን የወረሰው ከሃይማኖቱ ነው። ችግሩ ባህል ላይ ሲገባ ተቀየጠ እንጂ ማለት ነው። እና ስታገቢ ነው ሰው ሆንሽ የምትባየው። ሀብታም ስለሆንሽ አይደለም፣ ምናምን ስለተመረቅሽ PhD ስለያዝሽ አይደለም። ልክ ስታገቢ ውይ ልጄማ ሰው ሆነች እኮ አሁን ይኸው አግብታ ወልዳ ከብዳ ምናምን ይባላል። የወንድና ሴት አንድ ሲሆኑ perfect union የሚለው ማለት ነው ሲሆኑ ሰው ይሆናሉ፣ አንድ ይሆናሉ ማለት ነው። ስለዚህ እንደ አንድ ነው act የምናደርገው። ሁለትም ነን አንድም ነን። ሁለት የተለያየ ነገር የለም። የሴት የወንድ የሚባል ነገር የለም። እንደ ሰው ነው act የምናደርገው። እንደ ሰው act ስናደርግ የፈጠርናቸውን ሰዎች ኃላፊነት ወስደን ማሳደግ፣ ቅድም የተባለው የምንከፋፈላቸው ነገሮች ተነጋግረን ልንከፋፈላቸው እንችላለን። አሁን ባለው ዘመናዊ የህይወት አኗኗር እኔ ስራ ከሌለኝ አንቺ ከሆንሽ የምትሰሪው እኔ ቤት ቁጭ ብዬ ልጆች ማሳደጌ ወይም መንከባከቤ ይሄ የሴት ስራ ነው ሊያስብል አይገባም ብዬ አስባለሁኝ። በሁለታችን መነጋገር፣ በሁለታችን መፍቀድ፣ መፈቃቀር ላይ መሰረት ማድረግ ስላለበት ማለት ነው።
ግን ልክ ነው ብለህ ግን ታስባለህ? አሁን እሷ ወጥታ፣ ሚስት ወጥታ ገቢ ይዛ መጥታ ቤት ብታስተዳድር እና ወንድ ደግሞ ቤት ላይ ያሉትን ነገሮች፣ ምክንያቱም ቤት ላይ በጣም ብዙ ስራ ነው ያለው፣ እሱም ቢያደርግ።
እውነት ለመናገር ይኸውልሽ ወንድ ልጅ የሚችለው ነገር አለ፣ የማይችለው ነገር አለ። ሴት ልጅ የምትችለው ነገር አለ፣ የማትችለው ነገር አለ። እሱን አምናለሁኝ። በምችለው ያህል ግን ኃላፊነትን ከእሷ መውሰድና መካፈሌ ችግር አለው ብዬ አላስብም። ምክንያቱም ልጆች አሁን አንደኛው ትልቁ ህይወታችን ውስጥ የሚጎለን ነገር ብዬ ማስበው እሱ ነው። ማለት አባቱ ልጆች የአባት ትክክለኛ የአባታቸውን ማንነት የሚያዩበት እድል ጠባብ ነው። አስተውለሽ ከሆነ ከእናታቸው ጋር ያደጉ ወንድ ልጆች የእናታቸውን figure ይዘው ያድጋሉ። በጣም caring ናቸው። ከእናታቸው የሚወስዷቸው ነገሮች አሉ። ስለዚህ አባት ቤት ውስጥ መሆኑ ወይም ወንድ ቤት ውስጥ መሆኑ ችግር አለው ብዬ አላስብም። ሁለታችንም ሰርተን ገብተን ቤታችን ማስተዳደራችን መልካም ነው። ካልሆነ ግን ተነጋግረን ማድረግ በምችለው ደረጃ ማድረግ አለብኝ ብዬ አስባለሁኝ።
ያ ማለት ግን
ስለዚህ ከሰኞ እስከ እሑድ ሽርጥ ማድረግ አይጠበቅበትም፣ ግን ኃላፊነቱን መወጣት ይችላል እዛ ቦታ ላይ። አለመማር ከባድ የሚሆነው ለዚህ ነው። By the way አንዳንድ ነገሮችን እንደ መረጃ ታውቃቸዋለህ፣ ስሜት ግን እዛ ቦታ ላይ በደንብ ግጥም አይልልህም። ለምሳሌ ከምናውቀውና ከሚሰማን ነገር መሀል ሁሌም የሆነ ክፍተት አለ። እሱ አንድን ነገር እንደ እውነታ ከመቀበልና ከመተግበር አንጻር ስለሚመጣ ነው። ለምሳሌ የሰው ልጅ ብዙ ነገር መሆን ይችላል፣ ማሸነፍ ትችላለህ። ብዙ ሰው የሚያውቀው ነገር ነው። የሚሰማው ነገር ስላልሆነ ነው የማይመጣው። ስለዚህ ከምታውቀውና ከሚሰማህ ነገር መሀል ያለው ክፍተት ነው አለመማርን ከባድ የሚያደርግብን ነገር።
በጣም ከባድ ነው። ለመሰለሽ አሁን ባነሳነው ምሳሌ የማውቃቸው story ዎች መጡልኝ። አሁን pop up አደረጉ አይምሮዬ ውስጥ። እኔና አንቺ አውርተን ተስማምተን ፈቅደን okay እኔ የቤት ሆኜ ልጆቼ ላሳድግ፣ የአንቺ ቤተሰቦች አይመቻቸውም ወይ ቤተሰቦቼ ጓደኞቼ ምናምን ስለሚደብራቸው ውጣ በቃ ውጣና ትንሽ ጸጥተና ምናምን ማቃቸው ታሪኮች አሉ። ተሳቀ ውጣ ምናምን የምትለው ማለት ሁለቱ እኮ የተማሩ ናቸው፣ ተግባብተዋል። እሷ በጣም busy ነች ስራ። ስለዚህ ገብቶ እሱም እኮ ይሰራል፣ ግን በሰራተኛ መተው ስለማይፈልጉ እና ደግሞ በጣም ጥሩ ሰራተኛ ስላጡ 10 ሰዓት ላይ ገብቶ ከትምህርት ቤት አምጥቶ ልጆቹን መክሰስ ሰርቶ አብልቶ እራት ምናምን ያስተኛል። እና ቤተሰብ ሲመጣ ደስ አይላትም።
ሰው በታዛቢ ነው የሚኖረው። Like በታዛቢ የምንኖር ፍጥረቶች ነን ብዬ አስባለሁ። የሆነ ነገር ስታደርግ ታዛቢ ማለት ግን coexist ማድረግ ወይም ደግሞ ከትናንት አመለካከት ጋር የሚገጥሙ ሰዎች አሉ፣ ከዛሬ አመለካከት ጋር አብሮ ያልመጡ ሰዎች አሉ፣ ነገን በምታይበት መንገድ ገና ያላዩት ሰዎች አሉ። So ይሄን ሁሉ ነገር ከሰው ጋር ነው አብረህ የምትሄደው። አንድንም ህግ ይሄን ህግ ከዚህ በኋላ unlearn ላደርገው ነው ወይም ላልማረው ነው ልቀይረው ነው ስትል አብረሃቸው ደግሞ የምትኖራቸው በደንብ ለአንተ ዋጋ ያላቸው ሰዎች አሉ። ቤተሰቦች፣ ትናንት የመጣህበት ህግ፣ ማህበረሰቡ፣ ታዛቢዎች ይኖራሉ። So እነሱን ማጣጣም ሊኖርብህ ነው ማለት ነው መሀል ላይ። እና ተግባቦት ወይም communication በጣም matter የሚያደርገው ለዛ ነው። በተለይ አንድ relationship ላይ ስትገቡ እኔ ይሄን ነገር ላለመማር ወስኛለሁ፣ ምን ታስባለህ? ምን ታስቢያለሽ?
እስካሁን ካነሳናቸው ሀሳቦች ውስጥ ያው በጣም ብዙ ፈተናዎች አሉ። ያንቺን እምነት፣ ያንቺን ሀሳብ፣ ያንቺን እምነት የሚፈትኑ ቤተሰብ፣ ጓደኛ፣ ማህበረሰብ፣ የእምነት ተቋማቶች ይፈትኑሻል። የሁሉም ነገር መሰረት ግን የኔና ያንቺ ግንኙነት ነው ብዬ ነው የማስበው። የአንድ ወንድና የአንድ ሴት ግንኙነት እሱ መመስረት አለበት ብዬ የማስበው በተለይ አሁን ባለንበት ዘመን እኔና አንቺን የሚያሳድገን ከሆነ፣ እኔና አንቺን የሚጠቅመን ከሆነ እና ደግሞ ቤተሰባችን የሚጠቅም ከሆነ ተጽዕኖ ሊያሳድርበት ይገባል ብዬ አላስብም። ማህበረሰቡ የሴት ልጅ ሚና ይሄ ነው፣ የወንድ ልጅ ሚና ይሄ ነው ብሎ ያስቀመጣቸው ነገሮች ማለት ነው። ዞሮ ዞሮ እንደ ተፈጥሯቸው ወንድ የወንድ ባህሪ ያለው በወንድነቱ ያገኘው፣ ሰው የሰው ባህሪ ያለው፣ ከዛ ደግሞ የወንድ ጸባዮች አሉ፣ እንደ ወንድ ያሉ develop ያደረግናቸው የማንለውጣቸው ጸባዮች አሉ፣ የምንለውጣቸው ጸባዮች አሉ። ብዙ ጊዜ የምንሸወደው ቅድም ያልኩሽ ነገር ነው። ባህሪያት ለውጩ የሚለወጥ ነገር አይደለም፣ ጸባይ ነው የሚለወጠው። ስለዚህ እንደ ሰው ያለን ባህሪ አለ፣ እንደ ወንድ ያለን ባህሪ አለ። ለምሳሌ አራቱ element ኦች አሉ አይደለ? እሳት፣ ንፋስ፣ መሬት፣ ውሃ የሚባሉት ነገሮች በወንድ ላይ ሲገለጡ የራሳቸው ጸባይ አለ፣ በሴት ላይ ሲገለጽ የራሳቸው ጸባይ አለ። ወንድና ሴት መሆናችን advantage ኡ እሱ ነው። አንዳችን የአንዳችንን balance ስለሚያደርገው የኔን እሳት የአንቺ ውሃ ያበርደዋል። ተረዳሽ? ያ synchronization ነው ያው ሰው የሚለውን ነገር የሚፈጥረውና ለቤተሰባችንና ለእኛ እስከጠቀመን ድረስ በምን አይነት መልኩ እናድርገው የሚለውን ነገር ከመነጋገር መለማመድ አለብን ብዬ ነው የማስበው። የፍቅር ግንኙነት ስንጀምር የኔ ሚና ምን ይሁን፣ የአንቺ ሚና ምን ይሁን፣ ትዳር ላይም ስንገባ ልክ እንደዛው እስከጠቀመን ድረስ የአንቺ ዘመዶች ይሄን ይላሉ፣ የኔ ዘመዶች ይሄንን ይላሉ፣ እንትን ያ ባህል ምናምን የሚባለው ነገር ላይጠቅመን ይችላል። ሊጠቅመን የሚችልበት point ላይ ደግሞ መጠቀም።
ምቾት ባይኖረውም፣ ምክንያቱም አዲስ ነገር እንደ መስራት ምቾት የሚነሳ ነገር አለ ብዬ አላስብም። ለምሳሌ ማንነት ወይም personality የ person reality ነው የሚባለው አይደል? የአንድ ሰው ማንነት ነው እንጂ የምር ብቸኛ reality አይደለም። እንደ ሴት ሁኚ እንደ ወንድ ሲባል ብቸኛው የተሰጠን ነገር አይደለም። ጥያቄ ውስጥ ቢገባ መልካም ነው የምንላቸው ነገሮች ጥያቄ ውስጥ እስካስገባን ድረስ ያን አመለካከት ደግሞ ሚዛን መስራት ከሚችል ሰው ጋር ስታገኘው በደንብ ትርጉም ይሰጣል። አንዳንዴ እኮ እያለ ከሚያዳምጥ ሰውና ምን ማለት ነው የሚያደክም process አለው አይደለ? ይሄንም ድጋሚ ማስረዳት አለብኝ እያልክ የምትቀጥለው ነገር። እና እንደ ሴት ሁኚ እንደ ወንድ ሁን ከሚባለው ነገር በላይ እንደዚህ አይነት ነገሮች ሰው ሁን ወደ ማለት ቢሄዱ፣ ሁኔታዎች ሲያጋልጡን ደግሞ ራሳችንን ብናጤናቸው፣ እንደ ሴት ሁኚ እንደ ወንድ ሁን የተባልነው character በጣም የሚያጋልጠን የፍቅር ግንኙነት ስንገባ ወይም ትዳር ስንገባ ወይም ቤተሰብ መሆን ስንጀምር ነው። እና ማንነታችን እዛ ቦታ ላይ ተጋለጠ ማለት ስህተት ነው ማለት አይደለም። የምናጤንበት አጋጣሚ አልነበረንም ማለት ነው። እና ብዙ ጊዜ እንደነግጣለን። አሁን እንደ ቀና ስታቅ እንደተናደድክ ስታውቅ ምናምን ራስን የምትገስጽበት መንገድ አለ አይደል? አንዳንድ ነገሮች ያን ያህል ትልቅ ክፍተት አይሰጡም። ገስጠህ ዝም ብለህ የምትሄድበት no ልትጋፈጠው ይገባል። ምክንያቱም ቤተሰብ እየሆንክ ነው፣ ትዳር እየመሰረትክ ነው፣ የፍቅር ግንኙነት እየመሰረትክ ነው። ሰው ብቸኛ የሚባለው ወይም ተፈጥሮ የሚባለው ኑሮ ልህን መረዳት አለብህ ማለት ነው እዛ ላይ። እና ሰው ከመሆን ብንጀምር ብዙ ነገሮችን ሸጋ የማድረግ አቅም አለው።
እኔ እንደ መጨረሻ ሀሳብ በጨምረው ካልተመቸሽ እንቀጥልበታለን። እኔ እንደውም አንድ ወንድ ሴትም ወንድም መሆን አለበት ብዬ አስባለሁ። ሴትም ወንድም ሴትም መሆን መቻል አለባት ብዬ አስባለሁ። ምክንያቱም ስንፈጠር ያ masculine ም feminine energy ም አለ። ምክንያቱም እነዚህ የተፈጠርንባቸው element ኦች ሁለቱንም የመሆን እድል ይሰጡናል። ለወንድ ወንድ የሚያስብሉን ጸባዮች አንቺ የእሳት ባህሪሽ ይሰጥሻል፣ የንፋስ ባህሪሽ ይሰጥሻል፣ የመሬት አሉ ባህሪያቶቹ አሉ። መንፈስ፣ ነፍስ፣ ስጋ ወይም ደግሞ mind፣ soul፣ body፣ ego ምናምን super ego ስንባል እነዚህ የጋራ ነገሮቻችን ናቸው። አንቺም ውስጥ አሉ፣ እኔም ውስጥ አሉ። እንደ ሴት ሴትነትሽ dominate ያደርጋል፣ እንደ ወንድ ወንድነቴ dominate ያደርጋል። ግን ከእናቴ የወረስኩት ዲኤንኤ እሱን practice ማድረግ መቻሌ ደግሞ በጣም መልካም ወንድ እንደሆን ይረዳኛል ብዬ አስባለሁ። Aggressive ሰባሪ ብቻ ሳይሆን care የሚያደርግ፣ logical ብቻ ሳይሆን emotion ያለው። ላንቺም ልክ እንደዛው emotion ብዙ ጊዜ አሁን ሴቶች የሚጎዱት በጣም ስሜት ላይ depend ስለሚያደርጉ አይደል? ሴት ልጅ ጆሮዋን ታምናለች። ከአባቷ የወረሰችውን ዲኤንኤ ወይም ወንድነቷ ሲመጣ ደግሞ logical መሆን ትችላለች፣ ትጠይቃለች። ስለነገረሽ ብቻ ሳይሆን የነገረኝ ነገር እውነት ነው
እንዲያውም ትግሉ በተቃራኒው ነው ያለው ብዬ አስባለሁ።
ይላል ነው።
አሁን በጣም ብዙ ሴቶች masculine እየሆኑ ነው የሚባለው ለዛ ይመስለኛል። Feminine የሚያደርጋቸው ወንድ ወይም ደግሞ ሴትነታቸውን በደንብ የሚፈቅድ ወንድ ጋር ሆኖ masculine የሚሆኑ ሴቶች የሉም። By the way።
Dominate ያደርጋል። Balance የሚያደርገው እሱ ነው። አንቺ የሚጎልሽ masculine ኑ ነው፣ እኔ የሚጎለኝ feminine ኑ ነው። እሱን balance እናደርገዋለን፣ synchronize እናደርጋለን። ያኔ ሰው እንሆናለን።
አሁን ለምሳሌ ሴትና ወንድ ቁጭ ብለው ውሃ እየጠጣች ምናምን ክፈትልኝ ምናምን ብላ የምትሰጠው ስለማትችል አይደለም። በጣም ብዙ ጊዜ እንደዚህ አይነት ነገሮች ትርጉም የማምጣት አቅም ስላላቸው።
የጎደለው አጥንት ይሄ ነው። አጥንት ሳይሆን የጎደለው አጥንት ይሄ ነው። አንቺ ጋር masculine፣ እኔ ጋር feminine ሲሞላ ሰው እንሆናለን።
እንዲያውም ብዙ ጊዜ social media ላይ ያለ ትንንሽ ነገሮችን እርዳታ ጠይቀው እሱ ሲወጣ ሶፋ በአንድ እጇ አንስታ እያጸዳች ምናምን ስለማትችል አይደለም፣ መጠየቁ መደረጉ እዛ ቦታ ላይ አለው መባሉ በጣም ትልቅ ልዩነት ስለሚያመጣ ነው።
ቲክቶክ ላይ የሚያዩዋቸው ቪዲዮዎች አሉ። በተለይ ሰሞኑ በጣም trend አድርገው ነበረ። ከጓደኛዬ አባቷ ምናምን እና እንሂድ ምናምን አገኛታለሁ ምናምን ብሎ ይሄድና በቃ ከእኔና አንቺ ተለያይተናል ምናምን ብሎ ጓ ብሎ ምናምን ሲመለስ እያለቀሰ አይተሻል። በጣም እንደዚህ አይነት ቪዲዮዎች ያስቃሉ፣ ግን መልእክታቸው ልክ አይደለም። ከስርም comment ኦቹን ገብተሽ ብታይ ምን ያስለቅሳል፣ አልቃሻ ይሄ ወንዳቶ አይነት ነገሮች ታያለሽ። እና ሄዶ እሷ ጋር ያልቅስ ነው ማልቀስ ካለበት ሄዶ አልቅሶ
ያው እሷ ጋርም ባይሆን ለማልቀሱ ለራሱ መብት መስጠት አለበት። አልቅስ፣
ምን አለበት እሷ ጋር ቢያለቅስ
ያው አልቅስ ግን ነው።
ላቀሱና ይውጣለት፣ fix ያርጉት፣ ስሜቱን የመግለጽ እድሉ ይኑረው።
I think እንደ ሀሳብ ጥያቄ ብናነሳ ነው እንጂ መደምደሚያ ሁሉ ያለው ሀሳብ አይደለም አይደል? እንደ ሴት ሆን
ወንዶች ያልቅሱ እያልኩም አይደለም። ማልቀስ ከፈለጉ ግን ያልቅሱ።
ቢያለቅሱ ግን መጥፎ ነገር አይደለም።
የግድ በር መዝጋት አለባቸው ማለት አይደለም።
ተደብቆም አይደለም ወንድ ልጅ የሚያለቅሰው፣ አደባባይ ላይ ቢያለቅስ ነውር የለውም።
እስካሁን ተደብቀን ነው የምናለቅሰው።
በሎሚ በወረውል ቀልባችሁን እንንካው ብለን ይሄን ካወራን ይሄ መደምደሚያ ያለው ሀሳብ አይደለም። እንደ ሴት ሁን እንደ ወንድ ሁን የሚባለው ነገር ግን ካነሳነው ነገር አንጻር እኔም እንደዚህ አይነት ነገር አለኝ፣ ይሄም ትክክል አይመስለኝም፣ ይሄ መረጃ የምንላቸው ነገር ካሉ እንደ ጥያቄ አስገቡት። ሎሚ መዓዛው በጣም ድንቅ ነው አይደለ?
ለዛ ነው የሚወረወረው።
ስለዚህ መዓዛችሁን አታስቀሙ። በዚህ ሀሳብ ላይ ሀሳብ አስተያየት መስጠት የምትፈልጉ ከሆነ፣ በተለይም ደግሞ አጋጣሚ ካላችሁ ሀሳብ አስተያየታችሁን አስቀምጡልን። በቀጣይ እስክንገናኝ በድጋሚ መዓዛችሁን አትቀሙ።
ከመሰነባበታችን አስቀድሞ ደግሞ ፕሮግራሞቻችን አጋር የሆኑ ተቋማትን ለማመስገን እንወዳለን። እንደ ግራንድ ፓላስ ሆቴል በጣም የሚያምር ሆቴል ነው። በተለይ እቃዎቻቸው ለ interior design፣ ምግቡ
ከቤት ወደ ቤት የምትሄድበት ቦታ።
ከቤቱ አለመሄድ ነው እንጂ መሄድ አያስመኝም። እዚሁ ልቅር የሚያስብል ሆቴል ነው ግራንድ ፓላስ ሆቴል። እንዲሁም ደግሞ ሰላምን እንደዚህ ያሳመረቻት በቀጣይ ለእኔም ትሰራልኛለች ብዬ ተስፋ አድርጋለሁኝ። ለዛሬ ግን አንቺን ስላሳመረችልን ለምናመሰግናት ግሬስ ዲዛይንን ሀናን እጅግ አድርገን ለማመስገን እንወዳለን።